ሰላም ሰላም ውድ WBTX YouTube channel ተከታታዮች፣ ዛሬም ለእናንተ ይጠቅማል ያልኩትን አሪፍና ለየት ያለ info ይዤላችሁ መጥቻለሁ። ይህም ስለ አንድ application ነው። እዚህ ጋ የምትመለከቱት application እና ላፕቶፓችንን በመጠቀም እንዴት ሰውን በድብቅ መከታተል እንደምንችል አብዛኛውን ወላጆች ይጠቅማቸዋል ብዬ አስባለሁ። ልጆቻችሁ ክፍላቸው ቁጭ ብለው የሚያደርጉትን ነገር ብዙ ጊዜ ካላወቃችሁ፣ ከቁጥጥራችሁ ውጭ ከሆኑ ለመቆጣጠር ለመከታተል የሚያገለግል application ነው። የሆነ time ላይም ሰውን መከታተል ብንፈልግ ቤት ውስጥ ራቅ ላለ እንደ security camera ሳይሆን የሆነ time ላይ ሊያገለግለን የሚችል ነው። ስልካችንና ላፕቶፓችንን በመጠቀም ማለት ነው። በጣም አሪፍና የሚጠቅም መረጃ ነው። ትወዱታላችሁ ብዬ አስባለሁ።
Application ኑን ለማውረድ Play Store ላይ ገብታችሁ IP webcam ብላችሁ search ታደርጋላችሁ። ይኸው application እንደምትመለከቱት እዚህ ጋር ያመጣላችኋል። እኔ install ስላረኩት update ይለኛል። ከ Play Store ላይ አውርዳችሁ መጠቀም ትችላላችሁ። ስሙን እንዳትረሱት፣ IP webcam ይላል። እሱን አውርዳችሁ ትጠቀማላችሁ።
አጠቃቀሙን ላሳያችሁ። በመጀመሪያ የምናደርገው ስልካችን ላይ hotspot እናበራለን። ስልካችን ላይ በመሄድ hotspot እናበራለን። እዚች ጋር የምትመለከቷትን እዚች ጋር ስልካችን ላይ hotspot ኡን ካበራን በኋላ ላፕቶፓችን ላይ በመሄድ የዋይፋይ ምልክቷን እዚች ጋር የዋይፋይ ምልክቷን እናበራለን። እሷን ካበራን የ hotspot ኡ ስም ይመጣልናል። እሷን connect እናደርጋለን። እኔ connect አድርጌዋለሁ። በመቀጠል application ኑን እንከፍታለን። Application ኑ እንደምታዩት IP webcam የሚል ነው። እዚች ጋር የምትመለከቱት እሷን እንከፍታታለን። ልክ ስንከፍተው ወደታች እንትን ያስብልናል። ወደታች እንድንሄድ፣ ወደታች ስንሄድ start server የምትላለች እዚች ጋር start server የምትለዋን አንድ ጊዜ click አደርጋታለሁ። Click ሳደርገው እንደዚህ ያመጣልኛል። እንደዚህ ያመጣልኛል። እንደምታዩት እዚች ጋር ቁጥሮች አሉ። ቁጥሮች እዚህ ጋር አሉ። 192 168 43 1 87 የሚል IP number ነው። ይሄ ቁጥሮች dot አለ፣ dot አለ፣ ሁለት ነጥብ አለ። እያንዳንዱን ነው የምንጽፈው። ምን ላይ ነው የምንጽፈው? Browser እንከፍታለን። Chrome ሊሆን ይችላል፣ Opera ሊሆን ይችላል፣ Firefox የፈለጋችሁትን መጠቀም ትችላላችሁ። እኔ Chrome ን ከፍቻለሁ። Chrome ን ልክፈትና ይህ እዚህ ጋር ያያችሁትን IP number መጻፍ ማለት ነው። ነጥቧም ሳትቀር እያንዳንዱን መጻፍ ነው። እሺ እኔ ላስገባው 192.168.43 እያልኩ ስጽፍ ይመጣልኛል። እኔ ከዚህ ቀደም ስለሞላሁት ስላየሁት መጀመሪያ እንደዚህ ስላረኩት ይመጣልኛል። ልክ እሱ ሲመጣልኝ enter ማለት ነው። Enter እለዋለሁ። ልክ enter ስለው home ኡ እንደዚህ ያመጣልኛል። በመጀመሪያ እንደዚህ ሲያመጣልኝ home ላይ ሆኖ ነው የሚያመጣልኝ። ከዛ እኔ ቪዲዮ እንዲታየኝ የማደርገው browser አደርገዋለሁ። Browser የምትለው እዚች ጋር ያለችዋን browser አደርጋለሁ። ልክ browse አደረገው ስልኬ ላይ እየታየ ያለውን ላፕቶፕ ላይ ያደርግልኛል። ስልኬን የሆነ ቦታ ደብቄው ብመጣ ስልኬ ላይ የሚታየውን ላፕቶፕ ላይ መከታተል እችላለሁ ማለት ነው። ከዛ ከነ ድምፁ ብንፈልግ፣ ድምፁን ብንፈልግ እዚች ጋር no audio ላይ ያለው እዚች ጋር HTML5 web የምትለዋን እሷን click አደርጋለሁ። እሱን ስነካ እዛ የሚሰማው ድምፅ ይመጣል ማለት ነው። እሱን ስነካ እዛ የሚሰማው ድምፅ ይመጣል እንደዚህ ማለት ነው። እየመጣ ያሳየናል፣ ይነግረናል ማለት ነው። ስለዚህ ይሄንን እናደርጋለን። አሁን ስልኬን የሆነ ቦታ ላይ አስቀምጬ ልምጣውና ስለ setting ኦቹ እዚች ጋር ያሉትን ነገሮች አሳያችኋለሁ። እንዴት ማድረግ እንዳለብን አሳያችኋለሁ። ስልኬን የሆነ ቦታ ላይ አስቀምጬ ልምጣና more detail እናያለን። እሺ እንደምታዩት የሆነ class አስቀምጬው መጥቻለሁ። በድብቅ የተከታተልኳቸው ነው ማለት ነው። እና እኔ አሁን ሌላ class ነው ያለሁት። ይህንን አስቀምጬ መጥቻለሁ። በላፕቶፔ ግን እዛ እየሰሩ ያሉትን እያየሁ ነው ማለት ነው። ስለዚህ ምንድነው የምናደርገው? አሁን ድምፁ እንዲሰማኝ እዚች ጋር HTML5 web የሚለውን click አደርገዋለሁ። Click ሳደርገው ትንሽ ቆየት ብሎ ይመጣል።
እንደምትመለከቱት ድምጽ እየመጣ ነው ማለት ነው። እንዳይረብሸን ዘጋዋለሁ። እሱን ድምጽ አድርገን የሚሰሩትን ነገር መከታተል እንችላለን። ሲቀጥል እዚች ጋር ያሉትን setting ኦች ላሳያችሁ። እዚህ ጋር zoom አለ። እዚህ ጋር zoom እንደዚህ ማድረግ እንችላለን። Zoom ያደርግልናል። እሱን zoom አድርገን መከታተል እንችላለን። እዚህ ጋር stream quality ውን መጨመር መቀነስ እንችላለን። Like ይህንንም መጨመር መቀነስ እንችላለን። እዚች ጋር LED flash light አለ። እዚህ ጋር እንደምትመለከቱት LED flash light ያበራል። እንደምትመለከቱት አበራ። ማጥፋትም ይቻላል። ጨለማ ከሆነ ማብራት ይቻላል። ግን ካበራን ብዙ ሰዎች ሊያውቁን ስለሚችሉ ሊነቃብን ስለሚችል እናጠፋዋለን። እነዚህ night ማድረግ focus ማድረግ ብዙ እንትን የለውም። እሱን መጠቀም ትችላላችሁ። ግን flash ኡም ይጠቅመናል። ሌላው እዚች ጋር front camera የምትላለች፣ እሷን በፊትና በኋላ ማድረግ እንችላለን። እዚህ ጋር click ባረገው ይገለብጠዋል፣ ካሜራውን ገለበጠው ማለት ነው። እዚች ጋር ተመልሼ back እዛው ስነካው ይመልሰዋል ማለት ነው። እንደዚህ ያደረገን setting ማስተካከል እንችላለን። እሺ፣ እዚህ ጋር more ብዙ ነገር የለውም። ይሄም focus ማድረጊያ ምናምን ናቸው። ሌላው እዚህ ጋር በጣም ወሳኙና አሪፍ የሆነ ነገር record አለው። የሆነ መከታተል የፈለግነው ሰው የተከታተልነው እንደሆነ አያውቅምና ሊክደን ቢፈልግ እንኳን እዚህ ጋር record አድርገን ማስቀመጥ እንችላለን። ይህ በጣም ምርጥ የሆነ ነገር ነው። Record አድርጎ ላፕቶፓችን ላይ ቁጭ ያደርግልናል ማለት ነው። ሌላው ደግሞ ፎቶ መውሰድ እንችላለን። እዛ ጋር የተደረገ ያለው ነገር ፎቶ ማንሳት በስልካችን አማካኝነት ማለት ነው። ይህ በጣም ደስ የሚል ነገር ነው። ስልክ ያለው አሁን ሌላ class ነው። በላፕቶፔ ነው የተከታተልኩ ያለሁት። ይህንን አድርገን መከታተል እንችላለን በድብቅ ማለት ነው። ሌላው እዚህ ጋር video archive የሚል አለ። እዚህ ጋር video archive የሚለው ላይ record ያደረግነውን ነገር እዚህ ጋር ነው የምናገኘው። Video archive ስከፍተው እዚህ ጋር ቪዲዮ የቀዳነውን ፎቶ ያነሳነውን እዚህ ጋር ያስቀምጥልናል። እሱን እናያለን ማለት ነው። እና ወደ home ልመለስና በጣም ምርጥ የሆነ application ነው፣ መተግበሪያ ነው፣ ደግሞ ቀላል ነው። ልክ ስትመለሱ ምንድነው እንዳትረሱት፣ እዚህ ጋር browser ላይ ታደርጉታላችሁ። ቪዲዮ ከመጣ በኋላ ደግሞ ድምፅ እንዲሰማችሁ እዚች ጋር ማለት ነው። እሷን በማድረግ በድብቅ ሰውን መከታተል ትችላላችሁ። ጠቃሚና ምርጥ የሆነ application እንደሆነ መተግበሪያ እንደሆነ አስባለሁ። ከወደዳችሁት like፣ share፣ subscribe በማድረግ እንድትደግፉ እጠይቃችኋለሁ። Subscribe ደግሞ አድርጉ፣ ታበረታቱናላችሁ ሌላም አዳዲስ ቪዲዮ እንድንሰራ። ለዛሬ ያለን መረጃ ይህን ይመስላል። በሌላ ፕሮግራም በሌላ ቪዲዮ እስክንገናኝ መልካም ሳምንት ይሁንላችሁ። ቻው።